ውሻ እንዴት ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ምሳሌ ክፍል 25 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ቅድስት እስከዛሬውን ዝምታዋን ፈንቅላ እንግዲህ መሀሌትን ገጠመቻት ማለት ነው። አዛ እንግዲህ ቅድስት እስከ ዛሬው ዝም እምልሽ መሰለሽ እንዴ? አሁንስ ጭራሽ ምንም አልተውሽ ብያለች በተደጋጋሚ ስትላት በሯን አልጋው ላይ እንቅ አርጋ ጣል አርጋ በሯን ሰግጣባት እድታ ጭራሽ ደግሞ በሩን ቆረብሽብኝ እያለች ስትል ማህሌት በሩ ተቆልፎባት እንጣጥ ዱብ እያለች class ውስጥ እንጣጥ ዱብ እያለች ነበረ። ጭራሽ ጭራሽ እያለ የሆንም በተደጋጋሚ ስትል ቅድስት እንግዲህ ተጫወተ ማለት ነው። ቆይ ታያለሽ፣ ምን እንደማደርግሽ ታያለሽ፣ እኔ ማህሌት አይደለሁም እያለች ስትል ብቻዋን ሆና ዋጋሽን እሰጥሻለሁ፣ ዋጋሽን እሰጥሻለሁ። እንግዲህ ዝምታዋን ሰብራለች ማለት ነው ቅድስት ማለት ነው። ቁጭ ብላ እንግዲህ እያለከለከች ነው ማለት ነው። አንገቷን አንቃታለች መሰለኝ እንትን ብላለች ማለት ነው። እየሻሸ ነበረ ማለት እንግዲህ ይሄ ሁሉ ዝምታ ፍንቅል አረገችው። እንደ እስከ ዛሬ ጭራሽ ምተውሽ ነኝ እንዴ ብላ ፎከራ ፎክራ ነበረ። ያው እንትን አለችበት ማለት ነው። እንግዲህ ብሩኬና ደግሞ ኤፍራታ ምግብ ቤት ተገናኝተው ለምንድን ነው ማላምንሽ? አስበው አስበው ስለማታውቅ እኔ ምንም መስፋት አያስፈራኝ። ሆቴ በጣም አስከፊ ነገር ሰምቼ አላውቅም። ይሄኛው ደግሞ ከዛኛው አይበልጥም። ምን አሁን የምነግርህ ነገር እኮ ጆሮህን ለማመር ይቸገር ይሆናል ብላ ኤፍራታ ስትለው ለብሩኬ በጣም እኮ ያስጨነቅሽ ነው። ራስክን ለመረጋጋት ሞክር። እሽ ምንድን ነው? መሀሌትና ሞገስ እኮ እየተጫወቱብህ ነው ማለት? አዎ በደንብ አውቃለሁኝ። ሞገስና መሀሌት እየተጫወቱብህ ነው። ምን ማለት ነው? እና ንገሪኛ። እየተጫወቱብህ ነው ማለት ምን ማለት ነው? መሀሌት ሞገስን መኪናና ቤት እንዲገዛ አሳምነዋለች ብላ ስትነግረው ኤፍራታ የንዴት ሳቅ እህ እህ እያለ ነበር ብሩኬ። አረ መሀሌት ኤፍራታ እንትን ትላለች ብላ ስትለኝ አላመንኳትም ነበረ። ጤነኛ ነኝ እኔ እና ምሳሌ አትታከምም ነው የምትይኝ? አይ አትታከምም አላልኩህም። ሞገስ ግን መኪናህና ቤትህን አይገዛህም። ቆይ ቆይ በምን አወቅሽ አንቺ ብሎ ሲጠይቃትኝ ማለት እንዴት አወቅሽ አንቺ? ሞገስ ምን አይነት ላለው ማስረጃ አለሽ? በቃ የሆነ የሆነ ምክንያት አለኝ የራሴ፣ በቃ የራሴ ድርሻ ነው። ማመን አለማመን የራሴ ድርሻ ነው። ቁጭ በይ። የተናገርሽው ነገር ምን እንደሆነ አታውቂም እንዴ? ምሳሌ የምነግርህ የራሴ አመለካከት ስላለኝ ነው። ማመን አለማመን የራስ ጉዳይ ነው ብላ ብድግ ብላ ስትነሳ አሁንም ግትት እያደረገ አስቀመጣትኝ። አንቺ አሁን የተናገርሽውን ነገር ሰምተሻል? አይ ምሳሌ እኮ አትታከምም እያልሽ ነው ያለ፣ ግን ሞገስ ቤቱን አይገዛህም፣ ዝም ብለህ ነው ጊዜህን እያጠፋ ያለ ብላ ስትነግረው ለብሩኬ ይህንን እኮ ተረጋግተሽ ነው ማውራት ያለብሽ፣ ገምተሽ ነው ነውስ እንደው ዝም ብለሽ ነው ብሎ ሲላተኝ ብሩኬ ሞገስ ከመሀሌ ጋር ሲያወራ ሰምቼዋለሁ ነው የምትይኝ? አዎ ሰምቻለሁ። ቁጭ ብለሽ ሰምተሻቸዋል? አዎ ሰምቻለሁ። በቃ ቤቱን ሁሉ መኪናውን ሁሉ እንደማይገዛህ ሲያወራ ሰምቼዋለሁ። እና ልጄን ታዲያ በራስህ እንትን በላት ነው የምትይኝ? እያለ ብሩኬ በጣም በድንጋጤ እንትን ሲል በጣም ደነገጠ። እንግዲህ ኤፍራታ ለማለት ብዙ እህቷም ሚስጥረኛዋም ናት ማለት ነው። እንግዲህ ለብሩኬ ይሄን ነገሩት ማለት ነው። አይኑ ፍጥጥ እያለ ብሩኬ አዎ አሁን በደንብ ገባህ አይደለ እህ ብሎ እንደ ንዴትም እንደ መሳቅም እያለ ነበረ። እና ለዛ ነው ማለት ነው ቀን እየቀጠረ እኔን የሚያጉላለኝ ብሎ ሲላት እኔ ሞገስ እኔን ካደኝ፣ በፍጹም እኔን ካደኝ እያወቀ ነው እንዴት እንደዚህ የሚያደርግ እና በልጅ እያወቀ ነው እንደሚክደኝ ብሎ ሲል ራሱ ተናደደ። አይ እኔ ብሩኬ ይሄ ውሸት ነው ባይ በፍጹም ማመን አልችልም። ሞገስ እኔን እያወቀኝ በልጅ እንዴት እኔን ይከዳኛል?
እያለ ሲላትኝ ምሳሌ ለኔ ምን መሆን እንደሆነች እያወቀ ጠንቅቆ ያውቃል። ጥሩ ጥሩ ብሎ ብሩኬም በጣም ተናደደ። ግን እሷ ማውራት ነበረባትኝ። እንግዲህ ጉዱ ፍርጥርጥ አረገችው ማለት ነው። ሞገሴም እንግዲህ እንዴት የጓደኛዬ ሚስት እያመገጥኩኝ ሲል ነበር ማለት ነው። ከአንተ ይልቅ እኮ ቅድስት እኮ ታውቃለች። ቅድስት እኮ ነግራኝ ነበረ፣ ግን አልሰማኋትም ነበረ። በቃ አንቺን ግን ስለነገርሽኝ አመሰግናለሁ። ችግር የለውም በለዛ ቃል ችግር የለውም እያለ በፊት ቀደም አትልም የነበረ እንግዳ ለማውራት ሞገስ እያለ አሁን ሞገስ የት ነው እያለ በንዴት እሱም ፊቱን በርበሬ አስመስሎ ብሩኬም ብድግ ካለበት ከተቀመጠበት ብድግ ብሎ ውልቅ ብሎ ሄደ። እንግዲህ ኤፍራታም ቁጭ ብላና ነገሯን ሰራርታለች ማለት ነው። እንግዲህ ብሩኬ እንግዲህ ቻይ ሰው ነው የሚጎዳ። ቅድስትና ምሳሌ ደግሞ ቁጭ ብለው ደህና ነሽ አይደለ ምሳሌዬ? አባዬ አይመጣም እንዴ? ይመጣል፣ እየመጣው ነው ብሎኛል። ግን አሁን ተናዷል። መሀሌት ደግሞ ትሳትለው አትቀርም። አባዬ ምንም ነገር አይልሽ፣ ምን ያለውልሽ እሺ የኔ ውድ ብላ ሳም ታረጋታለች ቅድስትን። እማዬን እኮ አሸነፍሻት። አረ በሩ ዘግቼባት ነኝ እንጂ ትገለኝ ነበር። እንደዚህ እኮ እንቅ ነው ያልክ እና አሁን አንቺን ስትከፋብኝ ምን ላድርግ? አሁን እማዬ አስጠልታኛለች። ግን ለምንድን ነው ያላገሽኝ? አባዬ ትልቅ ሰው አይመታም ስላለኝ አይደል እንዴ እንጂ አግዝሽ ነበረ። እና ታግዢ ነበረ። ከማዬ እኮ አንቺን ነው የምወደው። እንግዲህ ጋሼ ይምጣና እንደሚያደርግ አድርገን ግን አባዬ እስከሚመጣ ግን ታጫውችኛለሽ ብላ ምሳሌ ስጠይቃት አሁን ምንድን ላጫውትሽ ቅድስትዬ? አንቺ ልጅ እና አሁን ከቤት ወጥተን መዝሙር ያምርሻል እንዴ? በቃ ደከመኝ እኔ። እሺ አብረሽ ታያለሽ። ከዛ አጫውችኝ እንዳለቻትም እያጫወቻት ነበረ ቅድስት ምሳሌን። የትሜቴ የሎሚ ሽታ እያለ እያጫወቻት ሳለ ምክንያቱም ብሩክ የሚወዳትኝ ልጁ ስለምታጫውትለት ልጁን በቃ የተለያየ ነገር ስለምታረግለት ነው ማለት ነው። ቅድስትን የሚወዳም ማለት ነው። ኤፍራታም እንግዲህ ቅድስትን አላመንካትም ነበር ስትነግርህ ምናምን ስትለው አላመንኳተኝም እንደችላ ብሎ አልፎት፣ አሁን ግን ስትነግረው እውነቱን በጣም ተናዷል ማለት ነው። ቅድስት ግን እስከዛሬ የተናደደችውን እንግዲህ ተወጣችባት ማለት ነው ማህሌትን። እንግዲህ በኋላ ዝም አላለሽም ብላ ያው ያለ የሌላትን ድፍረት ተጠቀመይባት ማለት ነው። ቅድስትዬ አሁን አታቋችኝ፣ ተራራ ነው ተራራ ነው እያለች እያለች ነበረ። እንግዲህ በነገራችን ላይ ጥሩ መስራት ምንጊዜም ጥንካሬ ያደርጋል። መቻል ጥሩ ነው ማለት ነው። የቻለ ሰው ሁሉን ነገር ጠቀሜታውን ያገኛል ማለት ነው። እሺ አሁን ሳሚኝ እስቲ። ይሄ ማለት እኮ የማይሆን ነገር ነው። ቁንጫ ትቀድሳለች ማለት አይደለም። ደግሞ ቁማ መቀደስ አችልም ቁንጫ እና ብችልስ ከዛና ከዚህ ድረስ እንዴት መምጣት ትችላለህ? አሁን ገብቶሻል አይደለ? አሁን ጅብ ሙቶ አህያ እንትን ያለቅሳል እንዴ? ይሄም አይሆን ነገር ነው። አባዬ ግን እየመጣሁ ነው አላለም? አይ እየመጣሁ ነው ብሏል። እሺ ይመጣል። አሁን ደከመሽ? አዎ ደክሞኛል አሁን። እሺ አሁን እረፍ በይ ብላ ከጭኗ ላይ እስተኝታ አደረገቻት ቅድስት ምሳሌ። እግርሽን እንዳያምሽ ጫማሽን አርገሽ ብትቀመጭ ይሻላል ብላ ስትላትኝ እሺ ይኸው እኔ ከላይ አለብስሻለሁ የኔን ጃኬት ብላ ትላታለች ማለት ነው። እንግዲህ ቅድስትም የራሷን ጃኬት አውልቃ በወዲ የነበረችውን ታለብሳታለች ማለት ነው። ለምሳሌ ልብስ አድርጋ ገደም ታረጋታለች። አሁን ለጥ በይ እሺ አባዬ እስከሚመጣልሽ እሺ ብላ ትላታለች ማለት ነው። እና እንግዲህ ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። ለምታበረታቱኝም እጅግ አድርጌ አመሰግናለሁኝ። እንግዲህ ምርጥ የምትጽፉም እንዲሁም ደግሞ በተቃራኒ የምትጽፉም አመሰግናለሁ። እጃችሁ ምርጥ ምርጥ ይጻፍ፣ አበረታቱኝ እያልኩኝ የዛሬው ቪዲዮውን እዚህ ላይ ያበቃል ማለት ነው። Like ግን like አርጉ። Like የማታደርጉ ልጆች ምናቸው like አርጉ። ለእኔ ዋጋ አላት፣ ለእናንተ ግን ምንም ስላላደለ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ። Bye bye።